ሰላም አለይኩም ወረህመቱላሂ ወበረካቱ። እንደምንቸለም ተከታታዮች እንዴት ናችሁ? ደህና ናችሁ? ነኝ ወፍ ነኝ። እና ተመልካቾች ዛሬ ደግሞ ማሳያችሁ ያው ሙሉ tutorial ነው። ቪዲዮ እንዴት edit ማድረግ ይቻላል በሚል ሙሉ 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 tutorial ነው። Application ኑን KineMaster Diamond ን ከመጀመሪያው እንዴት ማውረድ እንችላለን፣ እንዴትስ ማቀናበር እንችላለን የሚለውን ነው። ያው እኔ የምመርጥላችሁ application KineMaster ነው። KineMaster የሚባል watermark ጋራ ነው። ግን ያው Diamond የሚባለው version በብር ነው የሚገዛው። ግን እኔ ያው በነጻ አሳያችኋለሁ ያለ watermark ማለት ነው። እና ተመልካቾች ተከታተሉ። እናም ያው ተመልካቾች ያው አሁን ደግሞ ያው በቅድሚያ ያው edit ለማድረግ application ያስፈልጋችኋል። Application ኑ ደግሞ እኔ የምመርጥላችሁ KineMaster Diamond ነው። ያው KineMaster Diamond ሲባል KineMaster normally ያው watermark ጋራ ነው የሚመጣው። ያው ያንን ደግሞ ለማጥፋት ያው KineMaster Diamond ማውረድ ትችላላችሁ። ያንን ደግሞ upgrade ለማድረግ በ Play Store ላይ አታገኙትም፣ ምክንያቱም ብር ከፍላችሁ ነው። ግን ያው እኔ ቀላል طريقة ምንጠላችኋለሁ። ያው description ላይ ያለው link ትነኩና ከዛ ወደዚህ page ያመጣችኋል። ወደዚህ page ከመጣችሁ በኋላ ወደታች ትወርዱና ዲስካራ የሚለውን APK file ትነካላችሁ። ይሄንን ማለት ነው። ይህንን ትነኩና ከዛ በኋላ ወደ ሌላ link ይወስዳችኋል። ያን link ላይ click here to continue የሚለውን ትነካላችሁ። ከዛ የሚመጣውን X ትላላችሁ። ከዛም እንደገና click here to continue ትሉና የሚመጣውን X ታደርጋላችሁ። ከዛም እንደገና የመጨረሻ click here to continue ትሉና X ትላላችሁ። ከዛ ሌላ link ላይ ይወስዳችኋል ማለት ነው። ከዛ አንዳንዴ ለአንዳንድ ሰው እዚህ right ምናምን ብሎ ይሄ ሮቦት አይደለሁም የሚለው ምርጫ ያን የዛ ፈተና ይመጣል። ለአንዳንድ ሰው ደግሞ አይመጣም። ያው ለኔ አልመጣልኝም። ለዛ continue የሚለውን እነካለሁ። ከዛ አሁንም X ላለው ከዛ 10 ሰከንድ ይቆጥራል ማለት ነው። 10 ሰከንድ ቆጥሮ ሲያበቃ prepare link የሚለው ያነ download now የሚል ይሆናል። አሁን ያው 0 ሰከንድ ሆነ። Get link የሚለውን እነካለሁ ማለት ነው። ይህንን ለማለት ነው። ይህንን እነካለሁ ማለት ነው። ከዛ X አረጋለሁ። ከዛ እንደገና get link እላለሁ። ከዛ ትንሽ መጠበቅ ነው። ከዛ download የሚለውን ትነካላችሁ። Download የሚለውን ስትነኩ ያው ያሳያችኋል ማለት ነው። ያው አሁን ደግሞ እኔ download ያደረኩ ነው የኔን እና የሚው ተመልካቾች ያው አሁን ደግሞ download አድርጎ እስከሚያበቃ አፍጥኖ ሄደው download አድርጎ ሲያበቃ መልስላችኋለሁ። እና ያው ተመልካቾች አሁን እንደምታዩት application download አድርገዋል። እናም ያው አሁን እነካዋለሁ። እዛ በኋላ always አበቃ። ከዛ ይኸው እዛ install የሚለውን ነካለው። ያው install ለማድረግ ነው። አሁን እኔ ያው ይሄ ሁላ process ያስፈልገው ZArchiver ስለሆነ ነው። ZArchiver የሚባል application ስላለኝ ነው። ያን application ከሌላችሁ ቀጥታ ነው download የሚያደርግላችሁ። እና አሁን ደግሞ ተመልካቾች ያው application download አድርገዋል። አሁን ደግሞ open አድርጓለሁ ማለት ነው። ከዛም ተመልካቾች እንደዚህ አይነት screen ይመጣላችኋል። ከዛ ዝም ብላችሁ ሁሉንም አሳልፋችሁ start የሚለውን ትነካላችሁ። ከዛ በኋላ app info፣ ከዛም permissions፣ storage አለው። ያው እንደዚህ ላይ ጠይቃችሁ ይችላል። ምክንያቱም መጀመሪያ ላይ allow ይላችኋል አንዳንዴ፣ አንዳንዴ ደግሞ ያመጣላችኋል ጥያቄ። አሁን ደግሞ ያው ተመልካቾች ምሳሌ ያሳያችኋለሁ። ያው ለምሳሌ አሁን 16 በ9 ነው ዩቲዩብ እንትን የሚለው ብዛት የሚቀበለው ማለት ነው። ከዛ ያው ከዛው KineMaster ኡ ከ application ኑ መቀረጽ ከፈለጋችሁ ያው እዚህ ጋር መሀል ላይ ያለችውን ትነኩና ለካሜራ ለፎቶ ከሆነ ካሜራ የሚለውን ትነካላችሁ። ለቪዲዮ ከሆነ camera ዳር የሚለውን ትነካላችሁ። ከዛም allow ትሉና እንደገናም allow ትላላችሁ። ከዛም ያው ተመልካቾች ያው እንደምታዩት መቀረጽ ትችላላችሁ። ያው እንትኑን እዚህ ጋር መቀየር ትችላላችሁ resolution ኑን። በኋላ ካሜራ ሲሆን ደግሞ resolution ኑ የባሰ ጥሩ ይሆናል። ያው ይኸው 3000 ምናምን አለ፣ ግን በፊት ካሜራ ዝቅ ያለ ነው የሚሆነው resolution ኑ። እና ምን ተመልካቾች አሁን ደግሞ አንድ ቪዲዮ ቀረጽና ሞክራለሁ።
ያው ተመልካቾች፣ ያው screen record ም እየተጠቀምኩ ስለሆነ ድምፁ አልመጣ ብሎ ነው። ያው እኔ ያልኩት አሁን ያው እዚህ ቦታ ላይ ፎቶ እንዲገባ ፈልጋለሁ፣ እዚህ ቦታ ላይ እንዲቆረጥ ፈልጋለሁ፣ እዚህ ቦታ ላይ እንዲፈጥንና እዚህ ቦታ ላይ ደግሞ ቀስ ብሎ እንዲሄድ ፈልጋለሁ ነው ያልኩት። ግን ያው ተመልካቾች፣ ያው የ system ችግር ነው፣ ተከታተሉ። ከዛም use የሚለውን ትነካላችሁ። Use የሚለውን ከነካችሁ በኋላ ቪዲዮን ያቀርብላችኋል ማለት ነው። ከዛ እስኪ ድምፁ ልክፈተው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የምቻደም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ላይ አልሐምዱሊላህ ነዋፍ ነኝ። ያው ደግሞ ዛሬ እንደምታዩት አሁን ይሄንን ቪዲዮ እየሰራው ነው እና አቆራረጡ ምናምን አሳያችኋለሁ። አሁን ይሄንን part መቆረጥ እፈልጋለሁ።
ይሄንን part አይደለም መቁረጥ የምፈልገው፣ ከመጀመሪያው እዚህ ጋር አይደለም የሚጀምረው፣ እዚች ጋር ጠቅ አረግና መቀሲቱን ነካለሁ።
ይሄንን
መቀሲቱን ነክቼ split at playhead የሚለውን ነካለሁ። ሶስተኛውን፣ ይቅርታ፣ ሶስተኛውን እነካለሁ። ከዛም ወደ መጨረሻው ሄድና
ይሄንን part መቁረጥ እፈልጋለሁ።
እዚህ ጋር አይደለ። ከዛ መቀሱን ነካና ወደ ግራ በኩል ያለውን ከሆነ መቁረጥ የምትፈልጉት left ትላላችሁ። ወደ ቀኝ በኩል የሆነውን መቁረጥ የምትፈልጉ ከሆነ right ትላላችሁ፣ የታችኛውን። እኔ ግን ወደ ግራ በኩል ያለውን ስለሆነ የመጀመሪያውን ነው የምነካው። ከዛ ያው እንደምታዩት
ቆረጡ ምናምን አሳያችኋለሁ። አሁን
ተቆረጠ።
ይህንን part ማፍጠን እፈልጋለሁ።
ወደ መጨረሻው ሄድና መቀሱን ነካና split አደርገዋለሁ። ሶስተኛውን ነካለሁ። ይሄ ለማፍጠን ስለሆነ ብቻውን ነው የምቆርጠው።
ይህንን
እዚህ ጋር መጣን ደግሞ እንደገና split አደርገዋለሁ። ከዛ ያንን ነካና speed የሚለውን ነካና ማፍጠን አይደለም የምፈልገው፣ እንደዚህ አድርጌ ከሁለት በላይ ካደረጋችሁ track ያደርጋል። ማለት እናንተ ስታዩት በኋላ save ካደረጋችሁት በኋላ track አያደርግም። ከዛ በታች ስታደርጉት ግን save ብታደርጉትም ባታደርጉትም track አያደርግም። ከሁለት በላይ ከሆነ save ካደረጋችሁ ጋላሪ ላይ ስገቡ ነው እንጂ የሚያስተዋውቃችሁ ከዚህ ከ application ላይ track ያደርጋል። እኔ ግን 1.5 ነው የማደርገው። ከዛ እንደምታዩት
ይህንን part ማፍጠን እፈልጋለሁ።
ይህንን part ፍጥነቱን መቀነስ እፈልጋለሁ።
ወደ መጨረሻው ላይ ከዛ split አደርገዋለሁ። ቆይ ይቅርታ፣ split ከዛ
ይህንን part
ወደ መጀመሪያው ሄድና እንደገና split አደርገዋለሁ። ከዛም speed ኡ ላይ ገብቼ ወደ ፈለኩት ደረጃ መቀነስ እችላለሁ። እኔ 0.5 አደርገዋለሁ።
ይህንን part ፍጥነቱን መቀነስ እፈልጋለሁ።
እዚህ ላይ አንድ ፎቶ መደረብ እፈልጋለሁ።
እዚህ ላይ ለአንድ ፎቶ መደረብ የምፈልገው
እዚህ ላይ
ፎቶ ለመደረብ layer የሚለውን ነካና ፎቶም ባይሆን ቪዲዮ መደረብ ትችላላችሁ። ከዛ ሚዲያ የሚለውን ስነካ ሁሉንም ያመጣልኛል። እኔ ግን ዝም ብዬ background ያለውን ነው መደረብ የምፈልገው፣ ወይም ዝም ብዬ አሁን የቀረጽኩትን እንደርበዋለሁ። መደረብ እችላለሁ እንደዚህ ፎቶም ቢሆን ብዬ ይችን ውርዋዬ ልደርባት እንደዚህ አድርጌ ቁጭ ማድረግ እችላለሁ። መቁረጥም ከፈለኩኝ እንደዚህ መቆራረጥ እችላለሁ። እንደፈለኩኝ አድርጌ እንደ በክብ አድርጌ ወይም በልብ ቅርጽ አድርጌ መቆራረጥ ከፈለኩኝ እንደዚህ የፈለኩትን መራረጣለሁ። ክብ ልብ ቅርጽ ላድርገው። ይሄንን የምመራረጠው cropping ብዬ shape የሚለውን ሳደርግ ነው። ከዛ feather ደግሞ ሳሳ ያደርገዋል ዙሪያውን። 50 ላይ ሲሆን በጣም ነው ደስ የሚለው። ምክንያቱም ይሄው እንደምታዩት ይሄ ጫፍና ጫፉ ትንሽ በዘዝ ይላል። ከዛ cropping አሁን ድመቲቱ መሀል ላይ ስላላደለ መሀል ላይ ለማድረግ እንደዚህ ማስተካከል እችላለሁ። ከዛ እንደዚህ ተቆርጦ ፎቶ አስቀመጥኩኝ ማለት ነው። ላይ ላይ chroma key background ማጥፋት ከሆነ የፈለኩት የዚህን የፎቶውን enable አድርጌ ያው color ኡ አሁን ብርቱካናማ ለምሳሌ የድመቲቱን color ያው ድመቲቱ ጥፋለይ መምረጥ እችላለሁ። እንደዚህ የራሴን background ም ከሆነ ያው አንድ color ከሆነ ጀርባ ያለው ማጥፋት ይቻላል ማለት ነው። እስቲ ደግሞ ቀጣዩን
እዚህ ላይ አንድ ፎቶ መደረብ እፈልጋለሁ።
አድርጌ መቁረጥ እችላለሁ። ይሄንን ወደ አሁን እዚህ ጋር ለመቁረጥ የምፈልገው መቀሱን ነካና ወደ ቀኝ መቁረጥ ፈልጋለሁ የሚለውን ስነካ ሌላውን ይቆርጥልኛል።
እፈልጋለሁ።
ትርፉም ማለት ነው።
አንድ ፎቶ መደረብ እፈልጋለሁ።
እዚህ ላይ መሀል ላይ ፎቶ ማስገባት ፈልጋለሁ።
መሀል ላይ ማለት ቆርጬ ወሬ መሀል ማለት ነው።
እዚህ ላይ መሀል ላይ ፎቶ ማስገባት ፈልጋለሁ። ፎቶ ማስገባት
አሁን አንዳንድ ጊዜ እያወራችሁ ፎቶ ይገባል ምናምን አይደለ? እያወራችሁ ከዛ ላይ ቪዲዮ ወይም ፎቶ ታስቀምጣላችሁ። እንደዛ ለማድረግ ዝም ብላችሁ የፈለጋችሁትን ፎቶ ትመርጡና እኔም እንደገና ወይንም መርጠው እንደዚህ አድርጋችሁ ፎቶውን ፊት ለፊት ታስቀምጡታላችሁ። ከዛ ድምጻችሁ እያወራችሁ የዛን የፎቶ
እዚህ ላይ መሀል ላይ ፎቶ ማስገባት ፈልጋለሁ።
ይታያል።
አበቃ።
ገባችሁ ያለው ተመልካቾች? ከዚህ ጋር አሁን እዚች ጋር አንድ ፎቶ ማስገባት ትፈልጋላችሁ፣ ወሬያችሁን አቋርጣችሁ አይደለ? ከዛ split የሚለውን ትነኩና እዚሁ ላይ እንዳለ ሚዲያ ገብታችሁ ፎቶ ትመርጡና ከዛ ፎቶ መሀል ላይ ይገባል ማለት ነው። ድምጽ ግን አይኖረውም፣ ራሳችሁ ናችሁ ድምጹን የምታስገቡት ማለት ነው። እንደዚህ ማተለቅ ማሳነስም ትችላላችሁ። Record ማስገባት ከፈለጋችሁ ያው አሁንም የ system ችግር መጥቶ ነው ያላችሁ ማለት ነው ተመልካቾች። ያው አሁን ደግሞ የ record check ነው። ያው እንደዚህ record አድርጋችሁ የሚለውን መንካት ነው ያለባችሁ።
እንደፈለጋችሁ መቆራረጥ ነው።
ያንን እንደፈላለጋችሁ ትቆራረጣላችሁ ማለት ነው። ከዛም record የተደረገ ኦዲዮ ምናምን ከሆነ ማስገባት የምፈልጉት ኦዲዮ የሚለውን ትነኩና የፈለጋችሁትን ኦዲዮ ትመርጣላችሁ ማለት ነው። አበቃ እና ይሄ ነው ያሉት ነገሮች። ለምሳሌ አሁን ደግሞ እዚህ መሀል ላይ transition ማስገባት ፈልጋለሁ። እዚች ጋር፣ እዚህ ጋር እና እዚህ ጋር መለያ የሚሆን transition ማስገባት ፈልጋለሁ። ምክንያቱም አሁን እዚህ ጋር መሀል ላይ ያለውን አይደል የቆረጥኩት የማይፈልገውን እንደዚህ ሳደርገው ይደብራል።
አሳያችኋለሁ። አሁን
መሀል ላይ እንደዚህ ቅይር ሲል ይደብራል። ለዛ plus የሚለውን ነክቼ የፈለኩትን transition ማስገባት ይችላል። ለምሳሌ አሁን ይህንን አድርጌ ይኸው ማድረግ እችላለሁ። ከፈለኩም በጽሁፍ እንደዚህ ማድረግ እችላለሁ። የፈለኩትን መሀል ላይ ጽፌ ከፈለኩም እንደዚህ አድርጌ ማድረግ እችላለሁ። ከፈለኩም እንደዚህ አድርጌ ማድረግ እችላለሁ። ከፈለኩም እንደዚህ አድርጌ ማድረግ እችላለሁ። የፈለጋችሁትን ደግሞ እዚህ ጋር title text የሚለው ላይ ትጽፋላችሁ። እንደዚህ ማድረጌ መጻፍ ማድረግ እችላለሁ። በቃ ማአት የሚያልቅ የሌለው ማለቂያ የሌለው ምርጫዎች ነው የሚመጣላችሁ። ከዚህም አላመራችሁም ከሆነ አዲስ ነገር ከፈለጋችሁ get more የሚለውን ነክታችሁ የተለያየ አይነቶች ያስቀምጥላችኋል። ያው አሁን ኔትወርኩ ትንሽ ደካማ ስለሆነ ነው በፍጥነት ያላመጣልኝ። ግን ያው ኔትወርካችሁ ፈጣን ከሆነ የተለያየ አይነቶች ይደረድርላችኋል። ከዛ እናንተ መርጣችሁ የፈለጋችሁትን ማድረግ ነው። ያው እኔ አንዳንዴ የመብረቅ ምናምን እጠቀማለሁ። ያንን አሁን እንደገና KineMaster ኡን ሳወርደው ጠፍቶብኝ ነው። እና ያው ተመልካቾች ያው transition ስታስገቡም እንደዛ ነው። Effect የሚባል effect አለ። ያንን አሁን ለምሳሌ ለማብዘዝ እንደዚህ ታስገባላችሁ መርጣችሁ የፈለጋችሁትን። ያው አሁን ይሄ መሀሉ በዟል እንደምታዩት። አራት አራት ማዕዘን የማብዘዝ ከሆነ ደግሞ እንደዚህ ስትነኩት ያው አራት አራት ማዕዘን የማብዘዝ ይሆናል። ሌላም ተጨማሪ ከፈለጋችሁ get more የሚለው ነክታችሁ ከፈለጋችሁ ያስገባችኋል። ይሄ አሁን አስገብቶኛል። እኔን artistics፣ blur፣ color፣ distortion፣ glitch፣ lens እና noise የሚል አለ። ያው artistic ማለት ምርጥ ዲዛይን ማለት በቃ የተለየ ዲዛይን እንደማለት ነው። Blur ደግሞ የሚያበዝ ማለት ነው። Color የተለያዩ አልዋኖች ነው። Distortion የሚንቀጠቀጥ ነው። Glitch ያው እንደ ያው እንዳውቁታላችሁ የ TV glitch ምናምን ሲመጣ እንደዛ ማለት ነው። ይሄ artistic ነው። ሌንስ ደግሞ የካሜራ የሌንስ የመቆሸሽ ምናምን አይነት እንትን ያመጣል። Noise ደግሞ ይሄ ትንንሽ ነጥቦች የሚመጡ አለ አይደለ? ፊልም የድሮ ፊልም ምናምን ላይ እነዛን ይሰጣችኋል ማለት ነው። Transition ኖች ይሄ የጭስ transition አለ፣ የልብ አለ፣ የጭንቅላት አለ፣ የኳስ አለ፣ የፖሊስ አለ፣ የመሰበር ጉዛዝ አለ። የተለያየ የተለያዮች ነው ያሉት። አሁን ለምሳሌ ይህንን ፈለኩኝ እኔ። ከዛ processing ይለኛል። ከዛ ይኸው ያሳየኛል ያሉትን አይነቶች። ከዛ download የሚለውን ነካና installing assets install በቃ download አደረገ ይለኛል። ከዛም ሌላ የምፈልገው ካለኝ እንደዛው download አደርጋለሁ ማለት ነው። ከዛም ያው ከጨራረስኩ በኋላ transition ኑን መቀየር ከፈለኩ ይኸው folding መጣልኝ። ይኸው የፈለጋችሁትን ማድረግ ትችላላችሁ ማለት ነው። ሌላ ደግሞ መጨመር የምትችሉት ነገር ጽሁፍ ነው። ጽሁፍ ለመጨመር text የሚለውን ትነካላችሁ። እዚህ ጋር layer የሚለውን ነክታችሁ text ትሉና የፈለጋችሁትን ጽፋላችሁ። እንደዚህ አድርጋችሁ ጽፋችሁ ከዛ እንደዚህ ስታደርጉ ያው ዝም ብሎ በባዶ ይደብራል። ለዛ AA የምትለውን ትነኩና ከዛ የፈለጋችሁትን style አድርጋችሁ ትጽፋላችሁ። አልበቃችሁም ከሆነ የምትፈልጉት style ይችን ትነኩና ይችን የሱቋን ምልክት ትነኩና ከዛ በኋላ የፈለጋችሁትን ዲዛይን ነክታችሁ install ማድረግ ነው። ያው ሁሉም ነገር በነፃ ነው፣ ምክንያቱም diamond ነው ያወረዳችሁት። እናም ያው እኔ አሁን ይህን መርጫለሁ። ከዛ እንደዚህ ይመጣል። እንደዚህ ሲመጣ ያው አገባብ text የሚባል አለ። ይሄ አሁን fade በ fade ነው የሚመጣው። ይሄ ደግሞ ብቅ ነው የሚለው። ይሄ ወደ ቀኝ ይመጣል። ይሄ ወደ ግራ ይመጣል። ይሄ ወደ ታች ይመጣል። ወደ ላይ ሲመጣ የእውነት ወደ ታች የሚወጣ ይመስላል። ከዛ ደግሞ አገባቡ ደግሞ መሀል ላይ የሚመጡት ቦግ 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 አለ። ከዛ እንደዚህ እንደዚህ የሚመጣ አለ። ከዛ ይሄ በጣም ነው የሚያስጠላው። ከዛ እንደ ውሃ እንትን የሚመጣ አለ። ከዛ በቀለበት የሚሽከረከር አለ። ከዛ እዛው ሆኖ የሚንቀጠቀጥ አለ። ከዛ ፍጥጥ ዝርግት ጥፍ ዝርግት አለ። ከዛ እንደ ዝናብ የሚወርድ አለ። የተለያዩ ነው ያሉት። እኔ አሁን ይሄንን ነው የምመርጠው። ከዛ ደግሞ ዝቅ ስትሉ አወጣጥ አለ። አወጣጥ ደግሞ አሁን ወደ ላይ አይደል ያደረኩት፣ አሁን ደግሞ ወደ ታች ይሆናል አወጣጡ። ከዛ በኋላ alpha opacity ማለት ምን ያክል እንደሚታይ ምን ያክል እንደማይታይ ነው። አሁን ይሄ እንደዚህ ማድረግ ይችላሉ፣ እንደዚህ ማድረግ ይችላሉ። ምን ያክል እንደሆነ የምፈልገው እንዲታይ። Rotate ኡ ደግሞ ያው አክስ ማድረጉ ነው። እንደምታዩት መገለባበጥ ምናምን አለው። Text option ደግሞ መሀል ለመሀል ዳር ለዳር ምናምን ማድረጊያ ነው። ወደ ታች ወደ ላይ መሀል ላይ character ኡ ስፋቱ ምናምን እንደዚህ ጥበበብ ብሎ ጭሞቅሞቅ እንዲል ከሆነ የፈለጋችሁ እንደዛ ማድረግ ትችላላችሁ። እንደዚህ ማድረግ ትችላላችሁ። የመስመሩ ስፋት በትንሹ እንዲሆን ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ከዛ outline ኡ ደግሞ ያው ዳር ዳሩን የሚመጣው ነው። እኔ ደግሞ ለዚህ አረንጓዴ ነው መርጦ፣ አረንጓዴ በጣም ደስ ይለኛል። እሺ፣ ከዛ shadow ደግሞ ጥላ ነው። ከኋላ ያለው ጥላ ይኸው እንደምታዩት ትንሽዬ ጥላ አለች። ቆይ ያት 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 ትታያችኋለች ጥላዋ። ቆይ ቀስ ላድርግባት እስቲ። ጥላዋ ትታያታላችሁ። ጥላ አለች እዚህ። ያን ነው shadow ማለት። ከዛ angle ኡ ደግሞ እንደዚህ ነው። Distance ኡን መምረጥ ትችላላችሁ፣ ምን ያክል እንዲርቅ፣ ምን ያክል ዝርገት ምናምን ማለት ምን ያክል እንዲጠቁር፣ ምን ያክል ትልቅ እንዲሆን ምናምን መምረጥ ትችላላችሁ። ከዛ ደግሞ glow ማለት ማንጸባረቅ ማለት ነው። ያንን ደግሞ አሁንም በአረንጓዴ ነው የማደርገው ወይም በቀይ ላድርገው። አሁን ይኸው ትንሽ የቀይ ማንጸባረቅ ባህሪ አምጥቷል ከአረንጓዴው በላይ። ከዛ እንደዚህ አድርጌ እንደዚህ ማድረግ እችላለሁ። ከዛ በኋላ በቃ ከዛ background color አለ። ያን ደግሞ የ background ኡ color ነው የሚሆነው። ያው ሙሉ ለሙሉ ማድረግ ትችላላችሁ። ከፈለጋችሁም በዚህ በእንትኑ ልክ ማድረግ ትችላላችሁ። ምን ያክል እንደሚታይ መቀነስም መጨመርም ትችላላችሁ እንደዚህ አድርጋችሁ። እናም ከዛ በኋላ ያው እኔ background color ኡን አልፈልገውም። ከዛ እንደዚህ አድርጋችሁ resize አድርጋችሁ የፈለጋችሁት ቦታ ማስቀመጥ ትችላላችሁ። ከዛ ያው ጽሁፍ እንደምታዩት ይሆናል ማለት ነው።
ይህንን part ማፍጠን እፈልጋለሁ።
ይህንን part።
ሌላ ደግሞ ያለው layer ኡ ላይ handwriting ነው፣ የእጅ ጽሁፍ ማለት ነው። ማለትም እንደፈለጋችሁ አድርጋችሁ ምስሉበት ወይም ደግሞ ለምሳሌ አሁን የሆነ ማሳየት የምትፈልጉት ነገር አለ፣ ለዛ ቀስ ታደርጋላችሁ። ወይም ደግሞ አሁን ክብ ለማድረግ ስትፈልጉ እንደዚህ ክብ ታደርጋላችሁ። ያው back ለማለት ወይም የተሳሳታችሁት ነገር ካለ ይችን ትነካላችሁ። ምን ያክል ትልቅ እንዲሆን መምረጥ ትችላላችሁ። አሁን በጣም ወፍራም እንዲሆን ከፈለጋችሁ ይሄንን ትነኩና ይኸው በጣም ወፍራም ክብ ይመጣላችኋል። ያው ይሄ በጣም ያስጠላል። አራት ማዕዘንም አለ እንደዚህ፣ መሀሉ የተዘጋ ክብም አለ። እንደዚህም ቀስት አለ። እንደዚህም ቀስት አለ። Normal ም መስመር አለ እና የቀለም አጻጻፍ አለ። ትንሽ ዳርና ዳሩ በዘዝ ያለ ማለት ነው። እና እንደዚህ አይነቶች ነው ያሉት። አሁን ደግሞ እንደዚህ ጽፋችሁ እንደዚህ አድርጋችሁ ለምሳሌ ፊቱ ያለበትን ቦታ እንትን ማለት ፈልጉትና ቆይ ይችን eraser ዋን ትነኩና ከዛ የፈለጋችሁትን ቦታ ታጠፋላችሁ ማለት ነው። Eraser ኡ ላይ ግን ቢተልቅ ይሻላል።
ቶሎ እንድታጠፉ። ከዛ ፊቱን ብቻ አጥፍቼ ሌላውን አስቀረሁት ማለት ነው። ከዛ እንደምታዩት ነው።
ይህንን part ፍጥነቱን መቀነስ።
ይሄን ደግሞ አሁን ሸፈነው አይደለ? ለዛ በፊቱን ፊቱን ተከትሎ መሀሉ ክፍተቱ ፊቱ ላይ እንዲሆን ማድረግ ከፈለጋችሁ ይቺ እዚች ጋር ቁልፍ ምልክት አለች። እሷን ትነኩና የተንቀሳቀሰበት ቦታ ሄዳችሁ ፎቶንም ታንቀሳቅሱታላችሁ ማለት ነው። ትንሽ ዘበን፣ ከዛ እንደዚህ፣ ከዛ ደግሞ ትንሽ፣ ከዛ ደግሞ ትንሽ፣ ያው ቀለል ያለ አኒሜሽን ማለት ትችላላችሁ። ከዛም እንደዚህ ሆነ አይደለ? አሁን ይኸው
ይህንን part ፍጥነቱን መቀነስ
እንዳያችሁት ሆነ ማለት ነው። እናም ያው ተመልካቾች የተለያዩ አይነቶች የአቀነባበር አይነቶች ያሳይቻችኋለሁ በአንድ ቪዲዮ ላይ። እናም ያው ትረዳላችሁ ብዬ አስባለሁ። ያው ሌላ ደግሞ አንድ አለ overlay የሚል። Overlay ደግሞ sticker ኦች ምናምን አለው። Sticker ኦች መጨማመር ትችላላችሁ። እነዚህ ካስጠሏችሁ ደግሞ ሌላ ማግኘት ትችላላችሁ። እንደ ቀስት ምናምን ነገሮች ተንቀሳቃሽም sticker ኦች አሉ። እንደነዚህ አይነቶች ለምሳሌ አንድ ጊዜ download ላድርጋቸው። እነዚህ ማለት አሁን እነዚህ ናቸው። እስቲ አሁን ለምሳሌ ከኔ ፊት ላይ ልብ ቅርጽ ማድረግ ፈልጋለሁ። ለዛ ልብ ቅርጽ አነካና ከዛ ምን ያክል ትልቅ እንዲሆን መርጣለሁ። ከዛ እንደምታዩት
እዚህ ላይ መሀል ላይ ፎቶ
እንደዚህ አድርጌ ቦታውን አስተካክለዋለሁ።
እዚህ ላይ መሀል ላይ ፎቶ
እንደዚህ አይነት overlay ዎች ማስገባት ትችላላችሁ ማለት ነው። እናም ያው ተመልካቾች እንደምታዩት ነው። ያው የተለያዩ ነገሮች አሳይቻችኋለሁ በአንድ ቪዲዮ ላይ ማለት ነው። ያው ይገባችኋል ብዬ አስባለሁ። ያው application ኑም link ኡ description አለላችሁ፣ comment ኡም ላይ አለላችሁ ማለት ነው። Comment ኡ ምናልባት ተዘጋ description ላይ ታገኙታላችሁ። ያው description አይጠፋችሁም ብዬ አስባለሁ። ያው እዚች ጋር ያለችው ትታያችኋለች። ያቺ save ማድረጊያ ናት። ያው እሷን ስትነኩ save ማድረጊያው አለ። ያው ይሄ የ resolution አይነት መለያ ነው። ያው በጣም ኃይለኛ ምርጥ resolution ከፈለጋችሁ እንደዚህ ስታደርጉት ያው 565 MB አንድ ደቂቃ ላልሞላ ቪዲዮ ያው ተመጣጣኝ ቆንጆ ሆኖ በጣም ብዙ የማይጎዳ resolution መጠቀም ከፈለጋችሁ HD 720 አድርጋችሁ ይችን ወደ 5 ከ00 ታደርጓታላችሁ ማለት ነው። ያው እንደዚህም በቂ ነው። ያው 23 MB ነው፣ ግን ጥሩ resolution ነው የሚኖረው፣ ጥሩ ጥራት ነው የሚኖረው ማለት ነው። ከዛ ኤክስፖርት የሚለውን ከነካችሁ በኋላ exporting ይላችኋል። ከዛ በጥራቱ ያክል ሳይሆን ሰዓት የሚፈጀው በቪዲዮ ርዝመት ያክል ነው ሰዓት የሚፈጀው። ከዛም ያው exporting ኡ ካለቀ በኋላ play የሚለውን ትነኩትና ያው ጋለሪ ከዛ ቪዲዮ እንደምታዩት resolution ኑን ጥራቱን ብዙም አልጎዳውም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ጥራቱ እንዳለ ነው። ያው ከ500 MB ይሻላል። ከዛ በዩቲዩብ መላክ ከፈለጋችሁ ይችን share የምትለው ነክታችሁ ዩቲዩብ የሚለው መንካት ትችላላችሁ። ካላችሁም እንደዛም ካልሆነ ደግሞ ያው ቀጥታ ከዩቲዩብ መላክ ትችላላችሁ። እና ተመልካቾች subscribe እና like share አድርጉ። ላይ ከልብ ወዳችኋለሁ። ሰዓት ያልሞላልኝም monetize አልሆንኩም። ያው ሰዓቴ እንዲሞላልኝ please እንደገግማችሁልኝ ማለት ነው። ያው money ም ሲሆን ያው ለኸይር ስራን እንደማውለው ታውቁታላችሁ። ያው ለማታውቁ ደግሞ ያው ለየቲሞችና ለተቸገሩ ነው የማውለው። እናም ያው ልጅ የሚያድገው በአዋቂ እጅ አይደለ፣ አሳድጉኝ አበረታቱኝ እላችኋለሁ ማለት ነው። እኔ አላህ በከልብ ወዳችኋለሁ። አላህ ደግሞ በለጠ ይወዳችሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።